ሰላም ሰላም ውድ የ YouTube ተከታታዮቼ፣ በያላችሁበት ሰላም ክርስቶስ ይብዛላችሁ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም? ከኔ ጋር እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ አንድ መልእክት አለኝ ለኦርቶዶክስ ተዋሕዶ ልጆች። አንደኛ ስለ ፋሲካ፣ ፋሲካ ላይ ከታዘብኩት ነገር ወደፊት እንድናስተካክል የታዘብኩትን ነገር ነግራችኋለሁ። ሁለተኛ ደግሞ የሆነ ሰሞኑን አይደለም ትንሽ ቆየታ የወጣ ሙዚቃ አለ። ስለዛ ሙዚቃ አስተያየት እሰጣችኋለሁ ማለት ነው። ምክንያቱም ብዙ የኦርቶዶክስ ልጆች በዛ ሙዚቃ ስትጨፍሩ ስላየሁኝ ነው ማለት ነው። ሙዚቃውም አትገባም አለ ቤተ ሰማይ ልጅ ሚካኤል መሰለኝ ብቻ እሱ የሚዘፍነው፣ ሁላችሁም ያንሸራሸር መንፈሳዊ ናችሁ ተብላችሁ የምትገመቱ የማያችሁቶች ወንድሞች ራሱ በሱ ሙዚቃ ስትጨፍሩ አይቻችኋለሁኝ። የትኛው ሙዚቃ በነገራችን ላይ ኃጢአት ነው። ግን በቃ እግዚአብሔር አምላክ ማስተዋሉን ስትሆን ከሙዚቃ እስከ ጭራሹ እስከምንወጣ ድረስ፣ ይህ ሙዚቃ ደግሞ በጣም ለእኔ እንደ እኔ በእኔ ቦታ ሆናችሁ ከተረዳችሁትና ከሳላችሁት በጣም የሆነ ተቃራኒ እንትን አለው ማለት ነው። እና እነዚህ ሁለት ነገሮች ይዤላችሁ ነው የመጣሁት። በተረፈ እንዴት ናችሁ? በዓል እንዴት አለፈ? የረመዳን ስራስ እንዴት ይዟችኋል? አይዟችሁ በርቱ። ረመዳንም እያለቀ ነው። ፋሲካም ጾም አልቋል። እንግዲህ እግዚአብሔር አምላክ በሰላም ለዳግማ ተንሳይ ያድርሰን። ዳግማ ተንሳይ ምንድን ነው የሚለውን ደግሞ እማቀውን አብረን እንማማራለን። የዳግማ ትንሳኤ ዕለት ቪዲዮ ይዤ እመጣለሁኝ። በነገራችን ላይ ስለ ፋሲካ የታዘብኩትን ወይም ደግሞ ስለ አትገባማ የቤተ ሰማይ የሚለው ሙዚቃ የታዘብኩትን ትዝብት ቪዲዮ ልሰራ ያሰብኩት በጣም ቆይቻለሁኝ። የፋሲካ ዕለት ቪዲዮ ልሰራ አስቤ ነበረ። ታውቃላችሁ ረመዳን ስለሆነ አልተመቻቸልኝም። ዛሬ ግን ትንሽዬ ጊዜ ሳገኝ ያው ቢያልፍም ለግንዛቤ ያህል ለምን አልሰራም ቪዲዮ ብዬ ነው ይዤላችሁ የመጣሁት። ከሙዚቃው ልጀምር። ልጅ ሚካኤል መሰለኝ አትገባም አለ ቤተ ሰማይ እያለ ብቻ ግጥሙን አላውቀውም። ይሄን ብቻ ነው ብዙም እኔ እግዚአብሔር ይመስገን ሙዚቃ ላይ ብዙ አይደለሁም። ብዙ አይደለሁም ብቻ ሳይሆን ሙዚቃ አልሰማም። ክብሩ ይስፋ ለድንግል ማርያም ልጅ። ምክንያቱም ሐዋርያው ቅዱስ ጳውሎስ እንደጠቀሰው ሙዚቃ ከኃጢአት አንዱ ነው። ስለዚህ ኃጢአትን መተው የምንችለውን ነገር ደግሞ መተው ስላለብን ማለት ነው። እና ምንድን ነው እኔ የዚህ ሰውዬ ዘፈን ከመጽሐፍ ቅዱስ ጋር እንደሚቃረን ነው የተረዳሁት። ገባችሁ አይደል? ቤተ ሰማይ አትገባም አሉኝ፣ ቤተ ሰማይ መንግስተ ሰማያት አትገባም አሉኝ ነው። ቤተ ሰማይ ማለት የቤት የሰማይ ቤት ማለት ነው። መንግስተ ሰማይ ቤት ደግሞ ያለው መንግስተ ሰማያት ነው ማለት ነው። መንግስተ ዘፋኝ መንግስተ ሰማያት አይገባም ብሎ ያለው ደግሞ መጽሐፍ ቅዱስ። ያ መጽሐፍ ቅዱስ ደግሞ ማነው የጻፈው? እግዚአብሔር፣ የእግዚአብሔር ቃል ነው። ስለዚህ ከእግዚአብሔር ቃል ጋር የሚቃረን ነው፣ እየተቃወመ ነው። አትገባም አለ የቤተ ሰማይ እያለ፣ ስለዚህ እገባለሁ ነው። ደግሞ አንድ ሰው መንግስተ ሰማይን ለመግባት ከፈለገ እግዚአብሔር የሚላቸውን ነገሮች መተግበር፣ እግዚአብሔር የሚጠላቸውን ነገሮች ደግሞ መተው አለበት። ዘፋኝ መንግስተ ሰማያት አይገባም ከተባለ አይገባም። ምክንያቱም እግዚአብሔር አምላክ ምን ብሏል? ቃሌ አንዲት ቃሌ ከምታልፍ ሰማይና ምድር ቢያልፉ ይቀላል ብሏል። ስለዚህ በማይታበየው ቃሉ በራሱ ቃል ዘፋኝ መንግስተ ሰማያት አይገባም ተብሎ መጽሐፍ ቅዱስ ላይ ከተጻፈ ዘፋኝ መንግስተ ሰማያት አይገባም። መንግስተ ሰማያት ለመግባት የሚፈልግ ሰው ድምፅ ካለው ዘፈኑ ወደ መዝሙር አዙሮ መዘመር ይችላል ማለት ነው። እዚህ ጋር ግን እኔ ዘፋኝን እየተቃወምኩ አይደለም። ማንም ሰው እዚህ ምድር ላይ ሲኖር የፈለገውን መርጦ የፈለገውን ተከትሎ መኖር ስለሚችል ማለት ነው። እኔ ማንንም የምተችበትም አቅሙም የለኝም። እኔ ለራሴ አንድ ኃጢአተኛ ሴት፣ ነገር ግን የተዋህዶ ልጆች መስቀል አድርጋችሁ በቃ የሆነ ብርቅ አድርጋችሁታል። አትገባም አለ ቤተ ሰማይ እያለችሁ ግን አላጤናችሁትም። ምን ማለት ነው የሚለውን ሳታጤኑ ሙዚቃውን ግን በጣም ብዙ ልጆች ቲክቶክ ላይ ያለው ፌስ የተለያየ social media ላይ ስላየሁኝ ይህን ለማስገንዘብ ያህል ነው። ከሌላ ሙዚቃ በበለጠ ይሄ ደግሞ መጽሐፍ ቅዱስንም እየተቃረነ ነው። በእርግጥ ሙዚቃ እንዳልኳችሁ እግዚአብሔር አይወደውም፣ ግን ደግሞ ይሄ መጽሐፍ ቅዱስን ተቃረነ። አትገባም ያለው ቤተ ሰማይ መንግስተ ሰማያት አትገባም ያለው እኛ ወይም አባቶች ሳይሆኑ መጽሐፍ ቅዱስ ነው። መጽሐፍ ቅዱስን አንብበን ወይም ደግሞ አባቶች አንብበው መንግስተ ሰማያት ዘፋኝ እንደማይገባ ተረድተናል፣ ተረድተዋል ማለት ነው። ስለዚህ መጽሐፍ ቅዱስን እየተቃረነ ስለሆነ እናንተም አብራችሁ አትቃረኑ ነው። ሌላው ደግሞ የፋሲካ ዕለት የታዘብኩት ስለ ፋሲካ ትዝብት ከመናገሬ በፊት አንድ ምሳሌ ልንገራችሁ። አንዲት የ7 ዓመት ልጅ ነበረች እና ልደቷ ደርሶ ሰባተኛ ዓመቷ ልታከብር ከወዲሁ ልደቷ ከመድረሱ በፊት ቤተሰቦቿ ሽርንጉድ ብለው የሚያስፈልገውን ምግብ፣ መጠጥ፣ ሁሉን ነገር አዘጋጅተው ቤተሰብ ተጠርቶ ምን ብሎ ልደቷ ቀን በጉጉት እየተጠበቀ ነው። ያ ልደት ቀን ደረሰ። ቤተሰብ ተጠራ፣ ጎረቤት መጣ። በቃ ቤቱ ፏፊሻ ላይ የሌለ ነገር የለም፣ ተዘጋጀ። ከዛ ልጅቷም ያው አለች። ከዛ ጎረቤቱ መጥቶ በሉ፣ ጠጡ፣ ተጫወቱ ምን አሉና መጨረሻ ላይ ለህፃኗ ስጦታ ሊሰጡ ህፃኗ ሲባል እንዲህ ሲባል ህፃኗ የለችም። ከዛ ሲፈልጓት ተደናግጠው ቤተሰብም ጎረቤትም የመጣውም ታዳሚ ሁሉ ተደናግጠው ሲፈልጓት ውጭ ላይ ከህፃናት ጋር ልብሷ አልተቀየረ ምናምን ትጫወታለች። ከዛ ይቆጧታል። ሚጣ እንዴት ዛሬ ልደትሽ አይደል እንዴ? እንዴት እንደዚህ እንደዚህ ትላል። አዎ ልደቱማ መጀመሪያ መጀመሪያ የኔ መስሎኝ ነበረ። በኋላ ላይ ግን እናንተ የራሳችሁን ለብሳችሁ የራሳችሁን በልታችሁ የራሳችሁን ጠጥታችሁ ስትጨርሱ ነው እንጂ እኔን የፈለጋችሁኝ ፀጉሬን አላስተካከላችሁ ልብሴን አላለበሳችሁኝ አለች። ከዛም ተደነጋግጠው እንደገና ወደ እሷ ዝግጅት ሄዱ። አያችሁ፣ ኢየሱስ ክርስቶስ በሕማም ታሞ በስቅለት ተሰቅሎ በሞት ሙቶ ሞትን ድል አድርጎ የተነሳው የእኛን ትንሣኤ ሊያበስር ነው። ስለዚህ እኛ ኢየሱስ ክርስቶስን ክርስቶስ ተነስቷል እያልን በዝማሬ በቤተ መቅደሱ በቤተ ክርስቲያን ከማወደስ ከማመስገን ይልቅ ጭፈራ ቤት ሂደን እንጠጣለን። በዓልን በማስመልከት ስጋው የሌለ ተበድረን ከሌለን ራሱ ተበድረን ነው ስጋ የምንገዛው። በጣም የሚገርመኝ ነገር ስጋ ይገዛል፣ መጠጡ ይገዛል። ከዛ በቃ የዛን ቀን ከስር የተፈታ ነው የምንመስለው። ይሄ ደግሞ ልክ አይደለም። ትንሣኤው የኢየሱስ ክርስቶስ ነው። የኢየሱስ ክርስቶስ ትንሣኤ ደግሞ የእኛ ብስራት ነው። በሞቱ ሞቱን በሚመስል ሞት ከተባበርን ትንሣኤውን በሚመስል ትንሣኤ አብረን እነሳለንና ስለዚህ እና ይቅርታ ቪዲዮ ተቋርጦ ነበረ። እና ኢየሱስ ክርስቶስ ትንሣኤውን ለእኛ ሲነሳ ብስራትን ሲያበስረን በቤተ ክርስቲያን ተነስተዋል፣ ጌታ ተነስተዋል እያልን እየዘመርን ሕያውን ከሙታን መካከል ስለምን ትፈልጉታላችሁ የሚለው መዝሙር እየዘመርን ትንሣኤውን በትንሣኤው ደስ ብሎን በቤተ ክርስቲያን ልናሳልፍ ይገባል እንጂ እንኳን አደረሳችሁ የሚል ሙዚቃ ከፍተን በየሚዲያው ልንጨፍር ወይም ደግሞ በየመጠጥ ቤቱ እየሄድን ልንጨፍር አይገባም። ምን ዋጋ አለው? ስንጾም ከረምን፣ ከስጋ ጾም፣ ከምግብ ጾም፣ ከተለያየ ነገሮች ጾመን 2 ወር ጾመን መጨረሻው ላይ አንድ ተማሪ አመቱ ሙሉ ተምሮ ውጤታማ ሊያደርገው የሚችለው ፈተናው ነው። ፈተናውን ካላለፈ class መመላለሱ ደብተር ይዞ አንድ አመት ሙሉ ምንም ዋጋ የለውም። ነገ ጧትም ከሰባተኛ ክፍል ላይ ከሆነ እንደዚያ የነበረው ፈተናውን ካላለፈ ነገ ጧትም እዛው ሰባተኛ ክፍል ላይ ነው ልናገኘው የምንችለው። ስለዚህ እኛም ደግሞ 2 ወር ሙሉ ጾመን 2 ወር ሙሉ ጾምን ቃሉን አክብረን ስንጾም ቆይተን መጨረሻው ሲፈሰክ እግዚአብሔር በሚወደው መልኩ ሳይሆን እኛ በምንፈልገው መልኩ የምናደርግ ከሆነ ይህ ከንቱነት ነው። ስለኛ የሞተልንን ክርስቶስን ከመስማት ይልቅ እኛን ለመግደል እኛን የገደለልን ለመግደል ሳይሆን የገደለንን ሰይጣንን መስማት ስለምን ይቀለናል? በጣም ይከብዳል። ብዙ ስላየሁ ነው በየቲክቶኩ እንደውም ስዕል አድኖ ራሱ እያቀናበሩ እንኳን አደረሳችሁ የሚለውን ዘመናዊ ሙዚቃ ከፍተው እንደገና አርቲስቶችማ መቼም ይሄ ዘፋኞቹ ምናምን ጭራሽ የፋሲካ ዕለት፣ ፋሲካ እኮ ዓለማዊ በዓል አይደለም። ፋሲካ ዓለማዊ በዓል ሳይሆን መንፈሳዊ በዓል ነው። መንፈሳዊ በዓል ደግሞ እንደ መንፈሳዊነቱ በመንፈሳዊ መልኩ ሊከበር ይገባል እንጂ ዳንኪራ እየመታን መጨረሻውን ልናበላሸው አይገባም። እና እኔም ከእናንተ የተሻልኩኝ ሳይሆን እንደው ከታዘብኩት ይህ ነገር መስተካከል አለበት። እኛ እንደዚህ አንዳንድ ትምህርቶች የተማርን ልጆች ደግሞ ቤተሰቦቻችንን ፋሲካ ሲደርስ ስንት ስጋ ለመሰብሰብ ብቻ ሳይሆን ቅዳሴው እንዴት እናስቀድሰው፣ በቤተ ክርስቲያን ሂደን እናሳልፈው የሚለውን ነገር ማሰብ አለብን። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። በያላችሁበት የክርስቶስ ሰላም ይብዛላችሁ። ወዳችኋለሁ፣ አከብራችኋለሁ። በቀጣይ ቪዲዮ ደግሞ በዳግማዊ ትንሣኤ ወይም ደግሞ እንደ እግዚአብሔር መልካም ፈቃድ ከዛ ወዲህም ጊዜ ካለኝ እንደዚሁ ለእናንተ ይጠቅማሉ ብዬ ያሰብኳቸው መንፈሳዊ ምክሮች ይዤላችሁ እመጣለሁ። ለቻናሌ አዲስ የሆናችሁ like፣ comment፣ subscribe ማድረጋችሁን አትርሱ። Bye bye።